ዶክተር የራስ ወርቅ አድማሴ በአዲስ አበባ ዩኒቨርሲቲ መምህርና ተባባሪ ፕሮፌሰር ናቸው። በአዲስ አበባ ዩኒቨርሲቲ ለ35 ዓመታት ያክል በመምህርነትና በምርምር አገልግለዋል። እንዲሁም በሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን የጥናትና ምርምር ማዕከል የተለያዩ መጽሔቶቹንና የተለያዩ ጥናታዊ ጽሑፎችን በማቅረብ ያገለገሉና በማገልገል ላይ ያሉ ናቸው። እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በቦርድ አባልነት የሚያገለግሉ ለ35 ዓመታት ለኢትዮጵያ ብዙ ወጣቶቹን በእውቀት የቀረጹ፣ በእድሜና በእውቀት የበለጸጉ ታላቅ አባት ናቸው። እሳቸውን በቀጥታ ጋብዛለሁ። ዶክተር የራስ ወርቅ አድማሴ ወደዚህ መጥተው መልእክት እንዲያስተላልፉ፣ ንግግር እንዲያደርጉልን በክብር እንጋብዛለን።
እንደምን ዋላችሁ። ይገባኛል፣ ረዥም ነበረ ፕሮግራሙ። ብዙዎቻችሁ ከድካም ከስራ መጥታችሁ እንደገና እዚህ ደግሞ ይህን ያህል ቆይታችሁ እንደደከማችሁ ይገባኛል። እኔ ዛሬ ትልቅ ረዥም ንግግር ለማድረግ አይደለም እዚህ ፊታችሁ የቆምኩት። ጽሁፍም አዘጋጅቼ አልመጣሁም። እንኳን እሱንም አላደረግኩ። ምክንያቱም ባረገው ኖሮ ቀድጄ ጥለው ነበረ። ይህን የምለው እዚህ አዳራሽ ስገባ ቅድም ከዚህ ከጋሞ ብሔረሰብ የመጣችሁ ሴቶች ወይዛዝርት አባቶች ስታዜሙት የነበረው የቤተ ክርስቲያን ዜማ ልቤን ነው የነካኝ። ይህም የሆነው በአፍ መፍቻ ቋንቋችሁ እንደዚህ አድርጋችሁ አሳምራችሁ ሁላችሁም የምትሳተፉበት፣ እከሌ ከከሌ የማይቀድምበት አይነት ዝግጅት ሆኖ ሳይ እና ደግሞ በኢትዮጵያ ሰንደቅ ዓላማ ጭምር አጊጣችሁ ባህላዊ ልብሳችሁን ለብሳችሁ ሳያችሁ በጣም ነው ደስ ያለኝ። ከመስጠት ይገኛል። ስጡኝ ስጡኝ ከማለት አይደለም የሚገኘው። ስለዚህ እኔ ዛሬ ከእናንተ ነው ያገኘሁት። ለእናንተ የምሰጠው ብዙ የለኝም። አንድ መልእክት ለማስተላለፍ የምፈልገው እዚህ ብፁዓን አባቶቻችን ሌሎቹም ሁሉ ሲናገሩ የነበሩት ይሄ ያለፈው ዓመት እና ከዛም በፊት ያለው በተወሰነ ደረጃ የመከራ ጊዜ ነበረ ለሕዝባችን። ብዙ ደግሞ ደሃው ሰው፣ ያልተማረው ሰው፣ ምንም አይነት የበልቶ የማደር ዋስትና የሌለው ሰው ነው እየተቀጠቀጠ ያለው። የሚቀጠቀጥበትም አንድ ብቻ አይደለም፣ ብዙ አይነት መንገድ ነው። ይሄው በመከፋፈል፣ በመሳሪያ፣ በስለት ይቀጠቀጣል። እንዳያችሁት ከቦታ ይፈናቀላል። እንደገና ደግሞ በዋጋ ንረት እና በመሳሰለው የዕለት ጉርሱን ለማግኘት አቅቶት ይሰቃያል። ለልጁ የሆስፒታል ከፍሎ እንደገና የመድኃኒት ዋጋ 5-6 እጥፍ በመጨመሩ ከየት አባቴ አምጥቼ ነው የምገዛው ብሎ የመድኃኒት ዋጋ ጠይቆ ዝም ብሎ የሚቆም አለ በየፋርማሲው። መከራ ውስጥ ነው ያለ ነው። ይሄ መከራ ውስጥ እያለን ግን ሌላ ደግሞ የምንሰማው አለ። እሴቶቻችን፣ እሴቶቻችን፣ ፍቅራችን፣ አብሮነታችን እንላለን። ታዲያ አብሮነት የት አለ? ቅድም ብፁዓን አባቶቻችን ልቅም አድርገው ነግረውናል ያለውን ችግር። ይህንን ችግር ደግሞ ለመፍታት መጣጣር እንዳለብንና ግዙፍ የሆነ ተግዳር ከፊታችን እንዳለ አሳይተውናል። ሁላችንም ጠንክረን ይህንን ካልተቋቋም ነው፣ በሰላም ለመኖር ካልተጣጣርን በስተቀር ያለው ችግር እንደዚህ በቀላሉ የሚወገድ እንዳልሆነ ነግረውናል። ግን በሌላ በኩል ደግሞ አንዳንድ ነገሮች እርግጥም አሉ። የምናተኩረው የሚለያዩን ላይ ሆኖ ነው እንጂ የሚያገናኙን ብዙ ነገሮች አሉ። አንዳንዶቹን እናውቃቸዋለን። አንዳንዶቹን በእነኛ በሚለያዩን ስለተሸፈነ ልብ አንላቸውም። አንዱ ለምሳሌ የሚያገናኘን ይሄ ዘመን መለወጫ እንቁጣጣሽ በዓላችን ነው። የጋራ በዓላችን ነው። የጋራ ስል በእውነትም የጋራ ነው። በአንዳንድ ነገሮች አሉ በመላ ኢትዮጵያ የሚያስተሳስሩ። ይሄ ለምሳሌ ጂኦግራፊ ከደቡብ ኢትዮጵያ ጀምሮ እስከ ኤርትራ ድረስ የተዘረጋው መልክዓ ምድር፣ ተራራማው ሀገር Ethiopian Highlands የሚባለው ያስተሳስረናል። እንደዚሁ ሁሉ ብዙ ነገሮች አሉ። ለምሳሌ ይሄ ዘመን መለወጫ የሚባለው ሃይማኖታዊ መልክ አለው በአንድ በኩል፣ በአንድ በኩል ዓለማዊ መልክ አለው። ይሄን ራሱ ሁለት ነገሮች የያዘ ነው። ዓለማዊ መልኩ ቀን የምንቆጥር፣ አሁን ነገ ሄደን ፍርድ ቤት ወይም ማመልከቻ ስንጽፍ 2014 ብለን ነው የምንጽፈው። እንደገና ደግሞ ከአንድ ሳምንት በኋላ 2015 ብለን እንጽፋለን። ቀን መቁጠሪያችን ነው፣ ስርዓት ነው። የቀን አቆጣጠር ስርዓታችን ነው፣ የጋራ የምንጠቀምበት ነው። እንደገና በዓሉ ሲከበር ከሁሉም በዓል ይልቅ ይሄኛው ዓለማዊነትንም መንፈሳዊነትንም ስለሚይዝ ብዙ የኢትዮጵያ ሕዝብ አብሮ የሚያከብረው በዓል ነው። ለየት ያለ በዓል ነው። ሙስሊሙ ኢትዮጵያዊ ያከብረዋል። ዘመን መለወጫ ነው። ምኞቱን፣ ጥሩ ምኞቱን ይገልጽበታል። ክርስቲያኑ ኢትዮጵያዊ፣ በየዘርፉ ያለው ክርስቲያን ኢትዮጵያዊ ያከብረዋል። አዲስ ነገር እንጀምርበታለን፣ አዲስ ነገር ይሆንልናል ብሎ የምኞትም የአዲስ ምኞትም የአዲስ ተስፋም እልባት ነው። ይሄንን እንግዲህ ቅድም እንዳልኩት በመስጠት ነውና የምናገኘው። የኛ ብቻ ነው፣ የኔ ብቻ ነው፣ የኔ ወገን ብቻ ነው ሳይሆን የመላ ኢትዮጵያ ነው የሚለውን ነገር በአጽንኦት መያዝ ያለብን ይመስለኛል። አንድ ጥሩ በዓል ነው። ሌሎች እኮ በዓሎች ሞልተውናል። በየእምነታችን ፋሲካ እንላለን፣ ልደት እንላለን፣ በሙስሊሙም በሁሉም አለ። ነገር ግን ይሄንን የጋራውን የጋራ ነው ብለን በአጽንኦት ደግመን ደጋግመን መያዙ ለዛ ለሚባለው ሰላም ማውረድ፣ ለዛ ለምንመኘው የሁሉም የሚኖርበት አገር መፍጠር የሚረዳን ይመስለኛል። አንድ ምልክት ነው እና ይህንን በዓል ትልቅ በዓላችን እንደሆነ፣ ዓለማዊ በዓልም አገራዊ በዓልም እና ደግሞ በየሃይማኖታችንም ደግሞ ከእምነት ጋር የተያያዘ መንፈሳዊ በዓል መሆኑን አሳምረን አስረግጠን ማሳየት፣ ለተከፋፈሉ፣ የሚከፋፍሏችሁ ይሄ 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 ነው ለሚሉን አይ አንድም የሚያደርጉን አሉ ማለት አለብን። በብዙ የኢትዮጵያ የደቡብ ብሔረሰቦች ለምሳሌ በተለያየ ጊዜ ቀን ይሁን እንጂ በዚህ አካባቢ፣ በዚህ በመስከረም አካባቢ የዘመን መለወጫ፣ የቆየ ጥንታዊ የዘመን መለወጫ በዓል ያከብራሉ። የቆየ ነው። All Ethiopian ወይም Pan Ethiopian በዓል ነው። ይሄ የሆነው ደግሞ በእርግጥም የዝናቡ ወቅት አብቅቶ የበጋ ወቅት የሚገባበት፣ የምግብ እጥረት ወቅት ተወግዶ የምርት የሚገባበትና ምግብ የሚገኝበት፣ ስለዚህ በዚህ የተነሳ ኢትዮጵያኖች ሁሉ ሲያከብሩት የቆዩ ነው፣ እየተከበረ ያለ ነውና በዚህ አይነት አንድነታችንን የሚገልጽ በዓል ስለሆነ እኔም የሃይማኖት ሊቅ ሳልሆን እዚህ የተጋበዝኩት የስነ ህብረተሰብ ወይም የሶሲዮሎጂ አስተማሪ ሆኜ በዛ በኩል ያየሁትን ምስክርነት ለመስጠት ነው። ጋሞ የዛሬ 32 ዓመት አካባቢ ለምርምር ሄጄ ነበረ። ትልቅ ሕዝብ ያለበት፣ ጨዋነት የተሞላ ሕዝብ ያለበት፣ ከሌላው ኢትዮጵያዊ ሕዝብ ጋር ተመሳሳይነት ያለው አካባቢ ሆኖ ነበር ያገኘሁት። በጣም ጨንቻ ከተማ፣ እዛ መንገዱም አካባቢ ያለው ዶርዜ ከተማ የመሳሰለው ብዙ ደስ የሚለኝ ነገር ያየሁበት ነበረ። ዛሬ ደግሞ ከ32 ዓመት በኋላ እዛም ባልሄድ እዚህ መጥቼ እናንተን በማየቴ፣ ከእናንተ የእናንተን ደስታ በመካፈሌ በጣም ደስ ብሎኛል። አመሰግናለሁ።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን።